በጌታ የተወደዳችሁ ቅዱሳን፣ ዛሬ ደግሞ እግዚአብሔር እድልን ሰጥቶን የእግዚአብሔርን መልእክት ለመካፈል ምሕረቱን ጸጋውን አብዝቶልን እንድንገናኝ እግዚአብሔር ስለረዳን የሰማይ አምላክ እግዚአብሔር የተባረከ ይሁን። ዛሬ እንግዲህ መልእክታችን መነሻ ያደረገው ዘፍጥረት መጽሐፍ ምዕራፍ 26 ከ12 እስከ 22 ይሆናል። ቃሉን በጌታ ስም አነባለሁ። ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ። እግዚአብሔርም ባረከው፣ ባለጠጋ ሰውም ሆነ። እጅግም እስኪበልጥ ድረስ እየጨመረ ይበዛ ነበረ። የበግና የላም ከብቶችም ሎሌዎችም እጅግም በዙለት። የፍልስጤም ሰዎች ቀኑበት። በአባቱም በአብርሃም ዘመን የአባቱ ሎሌዎች የማሷቸውን ድንጋዮች ሁሉ የፍልስጤም ሰዎች ደፍነዋቸው አፈርም ሞሉባቸው። አቢሜሌክም ይስሐቅን ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃልና አለው። ይስሐቅም ከዚያ ሄደ፣ በጌራራም ሸለቆ ሰፈረ፣ በዚያም ተቀመጠ። ይስሐቅም በአባቱ በአብርሃም ዘመን ቆፍረዋቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ። አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበርና ይላል። ምንድነው የምንመለከተው? ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉትም። ስሟንም ሮሆቦት ብሎ ጠራት። እንዲህም ሲል አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን ብሎ ይናገራል። ይስሐቅ እግዚአብሔር በሰጠው ኪዳን፣ እግዚአብሔር በሰጠው የመባረክ ኃይል መብዛት ሲጀምር ጠላት ምንም ያክል የይስሐቅን መስፋት የይስሐቅን በነገር ሁሉ መከናወን ባይወድም እግዚአብሔር ግን ለይስሐቅ ረሆቦት ሊያደርግለት ወጥቷል። ዛሬ ርዕሳችን ረሆቦት ይሆንልናል በሚል ነው። እግዚአብሔር አምላክ እኛን ለመባረክ እቅድ አለው። ልክ ይስሐቅን በሰው ሀገር ላይ የበረከት ሰው እንዳደረገ፣ በሎሌዎች እንደባረከው፣ በዘራቸው ዘሮች እንደባረከው፣ በምንጮች እንደባረከው፣ ነገር ግን ጠላትን የሚያስቀና በረከት በይስሐቅ ሕይወት ውስጥ እንደሆነ ቅዱሳን ወገኖቼ ሆይ እግዚአብሔር ትልቁ ዓላማ እኛን በችግር ውስጥ መጣል አይደለም። የእግዚአብሔር ትልቁ ዓላማ የእኛን ነገር ሮሆቦት ማድረግ ነው። የእኛን ነገር ማስፋት ነው። ተገዳዳሪዎች የሉብንም አልላችሁም። ወደ ሮሆቦት እንዳንሄድ ወይም የእኛ ነገር እንዳይሰፋ ትግል የሚያደርጉ አሉ። ግን ከኛ ጋር ማን አለ? እግዚአብሔር ከኛ ጋር አለ። እግዚአብሔር አብሮን አለ። ስለዚህ እላችኋለሁ ተግዳሮቱ ለጥቂት ጊዜ ነው፣ በረከቱ ግን ለዘላለም ይሆናል። ስለዚህ ዛሬ እግዚአብሔር ረሆቦት ያደርግልናል እያልኩ እናገራለሁ። እግዚአብሔር ነገራችንን ያሰፋል። እስቲ ከመጽሐፍ ቅዱሳችን ሌላም ክፍል ላንብብ። ትንቢተ ኢሳይያስ መጽሐፍ ምዕራፍ 54 ላይ እንደዚህ የሚል ቃል እንመለከታለን። ትንቢተ ኢሳይያስ ምዕራፍ 54 ላይ እንደዚህ የሚል ቃል እንመለከታለን። እንደዚህ ይላል። ኢሳይያስ 54 እንደዚህ የሚል ቃል እንመለከታለን። አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩኺም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽም ይዘርጉ፣ አትቆጥቢ። አውታሮችሽን አስረዝሚ፣ ካስማዎችሽን አጽኚ። በቀኝና በግራ ትስፋፊያለሽና ዘርሽም ደግሞ አሕዛብን ይወርሳልና የፈረሱትም ከተሞች መኖሪያ ያደርጋልና። ታፍሪምና አትፍሪ፣ አትዋረጅምና አትደንግጪ ብሎ ይናገራል። አንቺ ያልወለድሽ መካን ሆይ ዘምሪ። ዛሬ ለመካን ለብቸኛ ሴት የሚያስፈልጋት ጥቂትና ጥቂት ነገር ብቻ ይሆናል። ነገር ግን እግዚአብሔር በመካኒቱ ሕይወት ውስጥ ያየው ትልቅ ሰፊ ሕዝብ አለ። ያዕቆብን ሲያይ እግዚአብሔር እስራኤልን እንዳየ እግዚአብሔር አምላክ ሰፊ ሕዝብ አይቷል በዚች መካን። ስለዚህ በግራና በቀኝ ተስፋፊያለሽ፣ ዘርሽም ደግሞ የጠላቶችሽን ደጅ ይወርሳልና ዘምሪ ይላል። እግዚአብሔር እንድንዘምር ይፈልጋል። ምስጋናን በፊቱ እንድናቀርብ ይፈልጋል።
ዛሬ ያለንበትን ሁኔታ ሳይሆን እግዚአብሔር ለእኛ ያየውን ግብ እንድናይና ወደ ምስጋና እንድንመጣ እግዚአብሔር ይፈልጋል። ስለዚህ አታፍሪምና አትፍሪ ይላታል። አትዋረጅምና አትደንግጪ። ቅዱሳን፣ እግዚአብሔር ሊያዋርደን አልጠራንም። እግዚአብሔር ሊያሳፍረን አልጠራንም። እግዚአብሔር ግን ጠላት እያየ እኛን ነገር ሮቦት ሊያደርግ ሊያሰፋን እግዚአብሔር ጠርቶናል። ስለዚህ አሳፋሪውም ይወድቃል፣ አዋራጁም ይወድቃል። እግዚአብሔር ግን በክብር የእኛን ባዶነት በራሱ ክብር ይሞላል፣ ያትረፈርፋል። ይጠባል ብሎ ነበረ ይስሐቅን በቃ ምንጮችን ለመድፈን ሲፈልጉ እንደገና ይጠባል ብሎ ነበረ። የይስሐቅ በረከት ይያዛል ብሎ ነበረ። የተለያየ የእርሻ ውጤቱን ባዩ ጊዜ በቅናት ሲነሱበት፣ እግዚአብሔር ግን በይስሐቅ ሕይወት ውስጥ እየጨመረ፣ ዛሬም ወገኖቼ የኔና የእናንተ ነገር እየጨመረ ይበዛል። የኔና የእናንተ ነገር እየገዘፈ ይመጣል። ለሰው የማይቻል ለእግዚአብሔር ተችሏል። ስለዚህ ነገር ሁሉ ሮቦት ይሆናል። እግዚአብሔር ደስታ ይሆንልናል። እግዚአብሔር አምላክ የተባረከ ይሁን። ሌላኛው የማሳያችሁ ሮቦት የእኛ ነገር ሮቦት እንዳይሆን የሚታገል ጠላት ቢኖርም ነገር ሁሉ ሮቦት እንዲሆን በተለይ ትንቢተ ኢሳይያስ መጽሐፍ ምዕራፍ 27 ላይ እንደዚህ የሚል ቃል እንመለከታለን። ክፍሉን ከ27 ምዕራፍ 27 ከ1 እስከ 7 ያለ ይሆናል። ነገር ግን እኔ የማነበው ከ5 ጀምሮ ይሆናል። ከኔም ጋር ሰላምን ያድርግ፣ ከኔም ጋር ሰላምን ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸው የዓለምን ፊት ይሞላሉ ይላል። ነገራቸው ይበዛል፣ ነገራቸው ይሰፋል፣ ፍሬያቸው ይበዛል ብሎ ይናገራል። ነገር ግን ያዕቆብ ወይም የእስራኤል ቤት ዘር እንዳይበዛ በልዩ ልዩ መልኩ የወጡ የጠላት ኃይላትን በዚህ ክፍል ላይ እንመለከታለን። ከቁጥር 1 ጀምሮ ስንመለከት ሌዋታን ይለዋል፣ ጠማማ እባብ ይለዋል፣ ባህር ለበስ ዘንዶ ይለዋል። እንደ ኩርንችት እንደ እሾህ ሆኖ የተዘጋጀ ጠላት እንደነበረ ይናገራል። ነገር ግን እግዚአብሔር ያዕቆብን የማብዛት ያዕቆብን የማስፋት እቅድ ስለነበረው በሌዋታንና በጠማማው እባብ ባህር ለበሱ ዘንዶ ላይ እግዚአብሔር ሰይፍን ይዞ ሲወርድ እንመለከታለን። እንደ እሾህ እንደ ኩርንችት ያዕቆብን ለማሰቃየት በወጡት ላይ እሳትን ይዞ ሲሄድ እንመለከታለን። ዛሬ እህቴ፣ ዛሬ ወንድሜ፣ ባንተ መስፋት ባንተ ማደግ ላይ የወጡት ላይ እግዚአብሔር የበቀል እጁን ያወጣል። ላንተ ላንቺ ግን ረሆቦት ይሆናል። እግዚአብሔር ነገራችሁን ያሰፋዋል። እግዚአብሔር ነገራችንን ያሰፋል። እግዚአብሔር ሁሉን ቻይ አምላክ ስለሆነ በጋራ እንጸልያለን። እግዚአብሔር ነገራችንን በድል ረሆቦት ያደርጋል። ቅዱሳን፣ የጠላት ተግዳሮት እየተመታ ለእኛ ግን መስፋት ይሆናል። እንጸልያለን በጋራ። የዘላለም አባት እግዚአብሔር አምላካችን በጌታ በኢየሱስ ስም ጸለይኩ። በቅዱሳን ኑሮ፣ ሕይወት፣ አገልግሎት፣ እግዚአብሔር አባት ትምህርት፣ እያንዳንዱ ነገር ላይ እግዚአብሔር ሮቦት ይሆን ዘንድ ሮቦት እግዚአብሔር አሁን አሰፋልን እንደሚል አሁን ለቅዱሳን ለሁለንተናቸው መስፋት ማደግ እንዲሆን በጌታ በኢየሱስ ስም ጸልያለሁ። እድገታቸውን የሚጻረር የጠላት ክንድ በሙሉ እግዚአብሔር ሆይ ዛሬ ኃይሉ እንዲመታ፣ እግዚአብሔር ሆይ ዛሬ ስራው እንዲፈርስ፣ እግዚአብሔር ሆይ እቅዱ ባዶ እንዲሆን፣ እግዚአብሔር ከስራ ገበታቸው ላይ፣ ከንግዳቸው ላይ፣ ከትምህርታቸው ላይ ዛሬ በኢየሱስ ስም ስራው እንዲፈርስ፣ ከጤናቸው ላይ፣ ከቤተሰባቸው ሰላም ላይ በኢየሱስ ስም እጁ እንዲፈርስ፣ አሰራሩ እንዲመታ በኢየሱስ ስም ጸልያለሁ። የቅዱሳን ቤት በነገር ሁሉ የተከናወነ እንዲሆን በኢየሱስ ስም ጸለይኩ። እግዚአብሔር ሆይ አመሰግንሃለሁ። ጌታ መንፈስ ቅዱስ በእያንዳንዱ ቤት ላይ በእያንዳንዱ ሕይወት ላይ ያንተ እጅ ስለተዘረጋ እጅግ አድርጌ አከብረሃለሁ። በነገር ሁሉ የተዘጉ በሮች በእግዚአብሔር ጸጋ አሁን ይከፈቱ። እግዚአብሔር የታሰሩ እግዚአብሔር አባ በቤት የአልጋ ቁራኛ የሆኑ በኢየሱስ ስም አሁን ይፈቱ። እግዚአብሔር በየሆስፒታሉ የተኙ በኢየሱስ ስም አሁን ይፈወሱ። እግዚአብሔር አባት በኢየሱስ ስም ጸለይን። ታላቅ የፈውስ ጉልበት የታምራት ኃይል በላያቸው ላይ ለዘላለም ይምጣ። ቅዱሳን ወገኖች የጌታ የእግዚአብሔር እጅ በትክክል በዚህ ሰዓት በእናንተ ላይ ነው። እግዚአብሔር ታምራትን ያደርጋል። እግዚአብሔር ድንቅን ነገር ያደርጋል። እግዚአብሔር ነገርሽን ሊፈታ ወጥቷል።
ጠላት የቋጠራቸው ነገሮች እህቴ ተፈተዋል። ስጋ ለባሽ የቋጠራቸው የዘጋቸው በሮች በእግዚአብሔር ጣት ተከፍቷል። ርቀህ እንዳትሄድ፣ ርቀሽ እንዳትሄጂ መንገድሽን የዘጉ አሁን ኃይላቸው ተመቷል። እግዚአብሔር ግን እንደዚህ ብሎኛል፣ እህቴ ሆይ ምስጋና ይሆናል፣ ድል ይሆናል። የእግዚአብሔር ኃይል አሁን አልፏል። እግዚአብሔር እንደዚህ አለኝ፣ እናንተ በምታገኙት ገቢ ላይ የቆመ አሁን ኃይሉ ወድቋል ይላችኋል። የእግዚአብሔር ጣት ለዘላለም አልፏል። ጤናን የያዘ፣ ጤናን የያዘ፣ እግርን የያዘ በኢየሱስ ስም ለዘላለም፣ በጌታ በኢየሱስ ስም ለዘላለም አሁን ፈውስ ሆኗል። የእግዚአብሔር ጣት አልፏል። በጌታ በኢየሱስ ስም ሰላምህ ካንተ ጋር ሆኗል። እግሮች ተለቀዋል። የጠላት ሥራ ግን ለዘላለም ፈርሷል። የሰማይ አምላክ እግዚአብሔር አባት እጅግ አድርጌ አመሰግንሃለሁ። መልካም የሆነው ያንተ እጅ በቅዱሳን ቤት ሁሉ ላይ ነገር ሁሉ ሮሆቦት ይሁን፣ ምስጋና ይሁን፣ ድል ይሁን። እግዚአብሔር አባት በኢየሱስ ስም ጸለይኩ። ወደ ውጭ ለመሄድ ፓስፖርት ያወጡ እህቶቼ መንገዳቸው አሁን ይከፈት። ወንድሞቼ መንገዳቸው አሁን ይከፈት፣ ይከናወንላቸው፣ ክፉ ይሰበር በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። በዚህ ጸሎት እግዚአብሔር እኔን ነክቶኛል፣ ነገሬ ነፃ ወጥቷል ብላችሁ የምታምኑ ቅዱሳን ለእግዚአብሔር ክብር እኛም ደግሞ ከእናንተ ጋር እንድናመሰግን በ message፣ በተለያየ በስልኮች፣ ከታች በተቀመጡ ስልኮች መልእክቶቻችሁን ብታደርሱን እግዚአብሔርን ስለ እናንተ እናመሰግናለን። እግዚአብሔር የተባረከ ይሁን። የጌታ ሰላም ቤታችሁን ኑሯችሁን ይውረስ በጌታ በኢየሱስ ስም አሜን።